ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ ጾታቸውን የቀየሩ የሀገሪቱ ጦር አባላት ወታደሮችን እንደሚያግዱ ተናገሩ። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። የፌዴራል መንግስት ውስጣዊ ችግሮችን በውይይት መፍታት ካልቻልን ትግራይን የማስተዳደር ስልጣኑን ብልጽግና በብቸኝነት እንደሚይዘው በግልጽ ነግሮናል ሲሉ አቶ ጌታቸው ረዳ ተናገሩ። ሩሲያ ሰራሽ የመንገደኞች አውሮፕላን በቱርክ አንታሊያ አውሮፕላን ማረፊያ ሲደርስ በእሳት ተያይዟል ተባለ። የሊባኖሱ ታጣቂ ቡድን ሄዝቦላህ በትላንትናው ዕለት ብቻ 250 ሮኬቶችን ወደ እስራኤል ማስወንጨፉ ተነገረ። በሌላ መረጃ የጭነት አውሮፕላን ተከስክሶ የአንድ ሰው ሕይወት ማለፉ ተገልጿል። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ነቢያት ሙላት ነኝ። መረጃዎችን እነሆ በዝርዝር። የፌዴራል መንግስት ውስጣዊ ችግሮችን በውይይት መፍታት ካልቻልን ትግራይን የማስተዳደር ስልጣኑን ብልጽግና በብቸኝነት እንደሚይዘው በግልጽ ነግሮናል ሲሉ አቶ ጌታቸው ረዳ ተናገሩ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ወደ ሁለት በተከፈለው የህወሓት አመራሮች እየታመሰ የሚገኘው የክልሉ የፖለቲካ ሁኔታ ከመሻሻል ይልቅ ተባብሶ መቀጠሉን ተናግረዋል። በምንገኝበት የአፍሪካ ቀንድ ከፍተኛ የፖለቲካ የአሰላለፍ ለውጥ እየተፈጠረ ነው። የትግራይ ሁኔታም ከሚታየው ለውጥ ተያይዞ ያሉት እድሎችና ፈተናዎች መተንተን ያስፈልጋል ብለዋል። የትግራይ ፖለቲካ ሀገራዊ፣ አህጉራዊና ዓለም አቀፋዊ ሁኔታ በመገንዘብ ትቶ በአመራሮች እየታመሰ ነው ሲሉም ገልጸዋል። የፌዴራል መንግስት ውስጣዊ ችግሮችን እንድንፈታ እየገለጸ ነው። ካልተቻለ ግን የማስተዳደር ስልጣኑን ብልጽግና በብቸኝነት እንደሚይዘው ግልጽ አድርጓል ሲሉም አክለዋል። በህወሓት አመራሮች መካከል የተፈጠረው መከፋፈል ተባብሶ መቀጠሉን የገለጹት አቶ ጌታቸው ረዳ በቅርቡ በአፍሪካ ህብረት ለሚካሄደው በፕሪቶሪያ ስምምነት አፈጻጸም የሚመለከት የግምገማ መድረክ ከወዲሁ እኔ ነው መሳተፍ ያለብኝ ወደሚል መሳሳብ ተገብቷል ሲሉ በምሬት ተናግረዋል። የህወሓት አመራር ሉዓላዊ የትግራይ ግዛት ከፌዴራል የሀገር መከላከያ ሰራዊት ውጭ ያሉ ታጣቂዎች ነፃ ሆኖ ተፈናቃዮች ወደ ቀያቸው የመመለስ ዋና አጀንዳን ዘንግቶ የጊዜያዊ አስተዳደሩ የዕለት ተዕለት ስራዎች በማደናቀፍ ተጠምዷል ሲሉም ከሰዋል። ከፕሬዝደንትነት ስልጣን ወርደዋል፣ ወደ ውጭ ሀገር ሊወጡ እያመቻቹ ነው፣ ውጭ ሀገር ወጥተው እንዲቀሩ መንግስት እያመቻቸላቸው ነው ተብሎ ሲወራባቸው ስለሰነበቱት የተጠየቁት አቶ ጌታቸው ረዳ ለስራ በምወጣበት ጊዜ ከሁለት ምክትሎች አንዱ መወከል የተለመደ አሰራር ነው፣ መወከሌንም እቀጥላለሁ። ከሀገር ሊወጣ ነው ተብሎ የተነዛው ወሬም ከሀቅ የራቀ መሰረተ ቢስ የውሸት ወሬ ነው ሲሉ መልሰዋል። ለስልጣን መቆራቆስ ትተው በጦርነትና ጦርነት ወለድ ችግሮች የተጎሳቆለው ህዝባችን መካስ ማስቀደም አለብን ያሉት ጌታቸው ረዳ በእሳቸው የሚመሩ የህወሓት ከፍተኛ አመራሮች በደብረ ጽዮን ገብረ ሚካኤል ከሚመራው የህወሓት ከፍተኛ አመራር ጋር የሃይማኖት አባቶች በጀመሩት የእርቅ ሂደት ችግሮቻቸውን ለመፍታት ዝግጁ መሆናቸውን አረጋግጠዋል። ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ ጾታቸውን የቀየሩ የሀገሪቱ ጦር አባላት ወታደሮችን እንደሚያግዱ ተናገሩ። ትራምፕ ሰዎች ተፈጥሯዊ ጾታቸውን መቀየር የለባቸውም ብለው የሚያምኑ ሲሆን ይህን ተከትሎም ጾታቸውን የቀየሩና የሀገሪቱ ጦር አባላት የሆኑ ወታደሮችን ከስራ እንደሚያግዱ ዘ ታይምስ ዘግቧል። እንደ ዘገባው ከሆነ 15,000 ጾታቸውን የቀየሩ ወታደሮችን የማባረር እቅድ አላቸው። ከዚህ በተጨማሪም ተፈጥሯዊ ጾታቸውን የቀየሩ አሜሪካውያን የሀገሪቱን ጦር መቀላቀል እንዳይችሉ እገዳ እንደሚጥሉ ተገልጿል። ዶናልድ ትራምፕ በ2016 እስከ 2020 ድረስ በስልጣን ላይ በነበሩባቸው ዓመታት ተፈጥሯዊ ጾታቸውን የቀየሩ ዜጎች የአሜሪካ ጦርን እንዳይቀላቀሉ እገዳ ጥለው የነበረ ቢሆንም ፕሬዝዳንት ጆ ባይደን ይህንን እገዳ አንስተዋል። መረጃውን ዘ ታይምስን ዋቢ በማድረግ አልአይን ኒውስ ዘግቦታል። ሩሲያ ሰራሽ የመንገደኞች አውሮፕላን በቱርክ አንታሊያ አውሮፕላን ማረፊያ ሲደርስ በእሳት መያያዙ ተገለጸ። ከሶቺ የተነሳው ሱኮይ ሱፐርጄት 89 መንገደኞችና 6 የበረራ ሰራተኞችን አሳፍሮ ነበር ተብሏል። ተሳፋሪዎች በድንገተኛው አደጋ ቢደናገጡም በፍጥነት እንዲወጡ ከፍተኛ ጥረት ተደርጎ ሁሉም መንገደኞች በሰላም መውጣታቸው ተዘግቧል። በሊባኖስ ታጣቂ ቡድን ሄዝቦላህ በትላንትናው ዕለት ብቻ 250 ሮኬቶችን ወደ እስራኤል ማስወንጨፉ ተነገረ። ከጥቂት ወራት ወዲህ ከተፈጸመው ጥቃቶች ከፍተኛ ነው የተባለው የሮኬት ጥቃት እስካሁን ሰባት ሰዎች መቁሰላቸው ተሰምቷል። የተወሰኑ ሚሳኤሎች በዋና ከተማዋ ቴል አቪቭ አቅራቢያ ያረፉ ሲሆን በርካቶች በአየር መቃወሚያ መክሸፋቸውን የእስራኤል ጦር አስታውቋል።
ሄዝቦላህ የትላንቱን ጥቃት የፈጸመው የእስራኤል ቅዳሜ ዕለት በቤሩት ላደረሰችው ጥቃት የአጸፋ ምላሽ ነው ተብሏል። የሊባኖስ ጤና ጥበቃ ሚኒስቴር እንዳስታወቀው የእስራኤል ጦር ቅዳሜ ዕለት ያለ ማስጠንቀቂያ በማዕከላዊ ቤሩት ባደረሰው ጥቃት 29 ሰዎች ሲሞቱ 67ቱ ቆስለዋል። እስራኤል የቅዳሜው ጥቃት የሄዝቦላህ ጠንካራ ይዞታ በሆነችው ደቡባዊ የከተማ ዳርቻ የሄዝቦላህ ማዘዣ ማዕከላትና የስለላ ክፍሉ ኢላማ አድርጓል ብሏል። በደቡብ ምዕራብ በታሪያና ናኩራ በተባሉ አካባቢዎች መካከል በአንድ ጦር ማዕከል ላይ እስራኤል በፈጸመችው ጥቃት አንድ የሊባኖስ ወታደር ሲገደል 18 ሰዎች መቁሰላቸውን የሊባኖስ ጦር አስታውቋል። የእስራኤል ጦር ጥቃቱ የተፈጸመው ከሄዝቦላህ ጋር በሚደረገው ውጊያ ላይ እንደሆነና የወታደራዊ እርምጃው በታጣቂዎች ላይ ብቻ ያነጣጠረ መሆኑን በመግለጽ በሊባኖስ ወታደር ህልፈት ማዘኑን አሳውቋል። በሄዝቦላህና በእስራኤል መካከል ጦርነት ከተጀመረ ጊዜ አንስቶ የሊባኖስ ጦር በአብዛኛው ገለልተኛ ሆኖ ቢቆምም በተለያዩ ጥቃቶች ከ40 በላይ የሊባኖስ ወታደሮች ተገለዋል። እስካሁን እስራኤል በሊባኖስ በፈጸመችው ጥቃት በአጠቃላይ 3700 በላይ ሰዎች መሞታቸውን የጤና ጥበቃ ሚኒስቴር አስታውቋል። ጦርነቱ ወደ 1.2 ሚሊዮን ሰዎች ወይም ከሊባኖስ አንድ አራተኛ ሕዝብ አፈናቅሏል። በእስራኤል በኩል ወደ 90 ወታደሮችና ወደ 50 ንጹሐን በሰሜን እስራኤል በቦምብ ጥቃት ተገለዋል። ወደ 60 ሺህ የሚጠጉት ደግሞ ተፈናቅለዋል። በቀጠናው የአሜሪካ ልዩ ልዑክ አሞስ ሆይስተን እስራኤልና ሄዝቦላ ስምምነት ላይ እንዲደርሱ ተጨማሪ ጫና እንዲደረግ ጥሪ አቅርበዋል። በአሁኑ ወቅት ሄዝቦላህ የተስማማበት የተኩስ አቁም ሀሳብ ከእስራኤል መንግስት ይሁንታን እየተጠባበቀ እንደሚገኝም ተገልጿል። በሌላ መረጃ የጭነት አውሮፕላን ተከስክሶ የአንድ ሰው ሕይወት ማለፉ ተገለጸ። የዲኤችኤል የጭነት አውሮፕላን በሊቱዌኒያ ተከስክሶ የአንድ ሰው ሕይወት ሲያልፍ በሶስት ሰዎች ላይ ጉዳት መድረሱ ተነግሯል። ቦይንግ 737-400 የጭነት አውሮፕላኑ ከጀርመን ሌዝቢሽ ከተማ ተነስቶ በሊቱዌኒያ ዋና ከተማ ወደሚገኘው አውሮፕላን ማረፊያ ሲቃረብ ነው በአቅራቢያው በሚገኝ አንድ ቤት ላይ ተከስክሶ አደጋው የደረሰው። የሀገሪቱ ባለስልጣናት የአደጋው መንስኤ እስካሁን አለመታወቁን ገልጸዋል። በተከሰከሰበት ቤት ዙሪያ ያሉ መሰረተ ልማቶች በእሳት የተጎዱ ቢሆንም በአካባቢው ያሉ ሰዎችን ማትረፍ መቻሉን የሀገሪቱ ባለስልጣናት መናገራቸውን ኤኤፍፒንን ጠቅሶ ኢቢሲ ዘግቧል። የኢራኑ ካሚኒ የእስራኤል መሪዎች የሞት ፍርድ እንዲጣልባቸው ጠየቁ። የሐማስና ሄዝቦላህ ታጣቂዎችን የምትደግፈው ኢራን ጠቅላይ መሪ አያቶላ አሊ ካሚኒ በእስራኤል የእስር ማዘዣ ማውጣት ሳይሆን የሞት ፍርድ ሊጣልባቸው እንደሚገባ መናገራቸውን ሮይተርስ ዘግቧል። ካሚኒ ዓለም አቀፉ የወንጀል ፍርድ ቤት አይሲሲ ባለፈው ሐሙስ ዕለት በእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ፣ በቀድሞ መከላከያ ሚኒስትር ዮአብ ጋላንትና በሐማስ መሪ ኢብራሂም አልማስር ላይ የእስር ማዘዣ እንዲወጣባቸው ባስተላለፈው ውሳኔ ላይ አስተያየት ሰጥተዋል። የእስር ማዘዣ አውጥተዋል። ያ በቂ አይደለም፣ በእነዚህ ወንጀሎች ላይ የእስር ማዘዣ መውጣት አለበት ሲሉ ካሚኒ የእስራኤል ወታደሮችን በማመላከት ተናግረዋል። የአይሲሲ ዳኞች በውሳኔያቸው ኔታንያሁና ዮአብ ጋላንት ግድያን፣ እስራትንና ረሃብን እንደ ጦር መሳሪያነት ተጠቅመዋል ብሎ ለማመን የሚያስችል በቂ ምክንያት አለ ብለዋል። እስራኤል ውሳኔውን አሳፋሪ ስትል አውግዘዋለች። የጋዛ ነዋሪዎች ውሳኔው የሚደርስባቸውን ጥቃት እንደሚያስቆምና ጥፋተኛ የሆኑት ተጠያቂ ይሆናሉ ብለው ተስፋ እንደሚያደርጉ ተናግረዋል። የፍርድ ቤቱን ውሳኔ አጥብቃ የተቃወመችው እስራኤል በጋዛ የጦር ወንጀል አልፈጸምኩም ስትል አስተባብላለች። የሐማስ መሪው ኢብራሂም አልማሪስ የእስር ማዘዣ የወጣበት ለጦርነቱ መቀስቀስ ምክንያት የሆነው ባለፈው ዓመት ጥቅምት ወር እስራኤል ውስጥ በተፈጸመ የጅምላ ግድያ ወንጀል ተጠርጥሮ ነው። እስራኤል ባለፈው ሐምሌ ወር በፈጸመችው የአየር ጥቃት አልማስር ወይም መሐመድ ዴይፍን መግደሏን ብትገልጽም ሐማስ ግን አላረጋገጠም ወይም አላስተባበለም። ባለፈው ጥቅምት 26 ኢራን በእስራኤል ላይ 200 ገደማ ሚሳኤሎችን ካዘነበች ከ3 ሳምንት በኋላ የእስራኤል ተዋጊ ጀቶች በኢራን ወታደራዊ ኢላማዎች ላይ በሶስት ዙር ጥቃት ፈጽመዋል። ኢራን እስራኤልን ለመበቀል በዝግጅት ላይ መሆኗን የካሚኒ አማካሪ በዛሬው ዕለት ተናግረዋል። መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ምቹ ጊዜ ይሁንላችሁ። ሰላም።